ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይሄ በአዲስ ዘይቤ YouTube channel ተዘጋጅቶ ወደ እናንተ የሚደርሰው ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ሀገራዊና ፖለቲካዊ ጉዳዮችን አንስተን እንወያያለን። ዝግጅቱን በማቅረብ አብሬያችሁ የምቆየው እኔ ትርሃስ አጽብሃ ነኝ። መልካም ቆይታ። እንኳን ደህና መጣ ቴዲ።
እንኳን ደህና ቆየሽኝ ትርሃስ።
እንግዲህ ከሰሞኑን ከሰማነው በመንግስት ከተሰጠው መግለጫ ላይ የሰብአዊ ድጋፍ ለሚያስፈልጋቸው በትግራይ ክልል ላሉት ዜጎች ሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን ግጭቱን ማስቆሙን ነው የሰማነው እና በዚህ ደግሞ ህወሓቶችም የመሰረተ ልማቱና ሰብአዊ እርዳታው የሚቀርብ ከሆነ እኛም ሰላም ነው የምንፈልገው ብለዋል እና እንዴት ታየዋለህ መስማማታቸውን?
መልካም ትርሃስ፣ በበጎ መልኩ ነው ያየሁት በሁለቱም በኩል የተሰጡትን መግለጫዎች። በእርግጥ በእኔ በግሌ የሚጠበቅ ነገር ነበረ እና መሆኑ በተወሰነ ደረጃ ደስታን የሚፈጥር ነገር ነው። የመንግስትን መግለጫ ካየነው አንድ አራት ነገሮች አይቼበታለሁኝ ለየት የሚያደርገው ማለት ነው። ከዚህ ቀደም የሁለቱን ግንኙነት በሚመለከት በመንግስት በኩል የሚሰጡ መግለጫዎች አሉ፣ በህወሓትም በኩል የሚሰጡ መግለጫዎች አሉ። እነዚህን ግን አሁን ላይ ለዛሬ የምንነጋገርባቸውን ጉዳዮች ግን ለየት የሚያደርገው በመንግስት በኩል የተሰጡ መግለጫ አንድ አራት ነገሮች አሉ። አንደኛው ይሄ ይቀርባል ወይም እንዲሳለጥ የተፈለገው የሰብአዊ እርዳታ ባልተወሰነ ወይም ባልተገደበ አይነት መልኩ እንዲቀርብ የወሰነ መግለጫ ነው። ይሄ አንድ ራሱን የቻለ የተለየ ነገር ያደርገዋል። ገደብ በሌለው አይነት መልኩ በየብስም በአየርም ገደብ በሌለው አይነት መልኩ እንዲቀርብ ነው የተባለው። ከዚህ ቀደም የሰብአዊ እርዳታን በሚመለከት ጠቅላይ ሚኒስቴሩ በፍጹም አይሆንም ብለው የተናገሩበት አንድን አጋጣሚ ያስታውሳለሁኝ። እንደኔ በተለይ የደርግን experience ወይንም የደርግን ልምድ በመግለጽ ህወሓት ከዚህ ቀደም የ77 ድርቅን መሰረት አድርጎ እርዳታዎችን ለጦርነት እንዴት ይጠቀምባቸው እንደነበረ በመግለጽ በእኛ በኩል ግን ይሄ አይነት ስህተት ዳግም የማይደረግ ነው ብለው የተናገሩበትን አጋጣሚ አስታውሳለሁኝ እና ይሄ ለየት የሚያደርገው አቋም ነው ማለት ነው። አሁን ላይ ባልተወሰነ ባልተገደበ አይነት መልኩ የሰብአዊ አቅርቦት ሰብአዊ እርዳታ ለሚያስፈልጋቸው ሰዎች እንዲደርሱ ወሰነናል ነው እየተባለ ያለው ማለት ነው እና ይሄ አንድ ራሱን የቻለ ለየት ያደርገዋል። መድኃኒት፣ ምግብ፣ ገንዘብ፣ ነዳጅ እነዚህን የመሳሰሉ ነገሮች ባልተገደበ አይነት መልኩ እናቀርባለን ነው። እንደውም ይሄ ለየት የሚያደርገው ሌላው ነገር ምንድን ነው? ከሰብአዊ እርዳታ ጋር በተያያዘ ጦርነት ባለበት አይደለም። አሁን ለምሳሌ የዩክሬን እና የሩሲያን ጦርነት ብትየው ጦርነት ባለበት ሁኔታ ነው እንግዲህ የሰብአዊ እርዳታ መተላለፊያ ኮሪደሮች ሲፈቀዱ እያየን ያለ ነው። ይሄኛው ግን ይሄንን የሰብአዊ እርዳታ እንዲያሳልጥ ተብሎ ግጭት ጭምር ነው የቆመው እና ጦርነት ውስጥ ባለንበት ሁኔታ አይደለም ኮሪደሩ ክፍት እየሆነ ያለው፣ ግጭቱን ራሱ አቁመናል ነው እየተባለ ያለው። ይሄ አንድ በበጎ መልኩ ሊታይ የሚችል መግለጫውን ለየት የሚያደርገው ጉዳይ ይመስለኛል። ሌላኛው ጉዳዩን ግጭት በሚል ነው የገለጸው። ጦርነት አይደለም ወይም ሕግ የማስከበር ዘመቻ አይደለም እየተባለ ያለው። አሁን እየተባለ ያለው ግጭት ነው። በፊት ላይ ሕግ የማስከበር እርምጃ ሲባል ሁለት አካላቶች አሉ፣ ሕግን የሚያስከብር ሕግን የጣሱ አካላቶች የሚያደርጉት ፍልሚያ ነበር። ጦርነት ደግሞ ሲባል አንዱ አንዱን አሸንፎ ለመውጣት የሚያደርገው እንደዛ ነገር ነው የሚመስለው። አሁን ግን ከዛ ባነሰ ደረጃ ግጭት ነው እየተባለ ያለው ነገሩን በጣም አቅልሎ የሚያይ መግለጫ ነው። ይሄ በራሱ ለየት የሚያደርገው ይመስለኛል። ውስብስብ አይደለም እንደማለት ነው። ጦርነት ሲሆን በጣም የተወሳሰበ ጉዳይ ነው። አሸናፊና ተሸናፊ ይኖረዋል። ግጭት ግን በቀላሉ ሊፈታ የሚችል ጉዳይ እና በዚህ ደረጃ በሁለቱ መካከል የነበረውን ከዓመት ከ6 ወር በላይ የዘለቀውን ወታደራዊ ፍልሚያ የገለጹበት ቃል ግጭት የሚል ነው። ይሄ በራሱ አንድ ለየት የሚያደርገው ይመስለኛል። ሶስተኛው ለየት የሚያደርገው ነገር መንግስት በተቃራኒው ያለውን አካል ኃላፊነት የሚሰማው አካል አድርጎ ነው የገለጸው። አማጽያን፣ የትግራይ አማጽያን ብሎ ከዚህ ቀደም ጁንታ ነው አሸባሪ ነው የሚባሉት። አሁን ግን የትግራይ አማጽያን ነው። እንደውም በሚገርም ሁኔታ በእንግሊዘኛው የትግራይ authorities ነው የሚለው፣ ባለስልጣናት እንደማለት ነው። እና ኃላፊነት ያለባቸው አካል አድርጎ ነው የቆጠራቸው። መግለጫው ላይ የሚለው ምንድን ነው? ይሄ የሰብአዊ እርዳታውን ለማሳለጥ የወሰነውን ውሳኔ ውጤት ሊያመጣ የሚችለው ከዛኛው ወገን የሚጠበቀውን ነገር ሲደረግ ነው። ስለዚህ ያኛው ወገን ምን ማድረግ አለበት? የሚጠበቅበትን ነገር ማድረግ አለበት ነው እና ኃላፊነት የሚሰማው አካል አድርጎ ቆጥሮታል ህወሓትን ማለት ነው። እና ይሄ ራሱ አንድ ለየት የሚያደርገው ነገር ነው። ሌላኛው በይዘቱን ለየት የሚያደርገው ነገር ተስፋ ያለው መግለጫ ነው። መግለጫው በራሱ ደም መፋሰሱን በዘላቂነት ለመፍታት የሚያስችል ተስፋ እናደርጋለን የሚል ነገር አለው በይዘት ደረጃ ማለት ነው። ይሄ የሰብአዊ እርዳታውን ለማሳለጥ የምናደርገው እንቅስቃሴ፣ የጋራ እንቅስቃሴ በቀጣይ የሰሜን ኢትዮጵያ ላይ ያለውን ደም መፋሰስ በዘላቂነት ለመፍታት ተስፋ እናደርጋለን ወይም እንድናደርግ ያደርገናል የሚል አይነት ነገር አለው እና በመንግስት በኩል የተሰጠው መግለጫ እነዚህን አራት ነገሮች የያዘ ነው። ሰብአዊ እርዳታው ያለ ገደብ እንዲደርስ፣ እንደዚሁም ደግሞ ነገሩን አቃሎ ግጭት ብሎ የሚጠራ፣ ከዛ ውጭ ደግሞ ያኛውን ወገን ኃላፊነት የሚሰማው አካል አድርጎ የሚቆጥር፣ እንደዚሁም ደግሞ ተስፋን እናደርጋለን የሚል መግለጫ ነው በመንግስት በኩል ያለው። በህወሓት በኩል የመተባበር ፍላጎት እንዳላቸው ነው የገለጹት። አንቺ እንዳልሽው ምንም እንኳን በተወሰነ ደረጃ የጥርጣሬ ስሜት ያለ ቢሆንም ማለት ነው። ሰላም እንፈልጋለን። እስከ ዛሬም ለሰላም ነው ቅድሚያ ስንሰጥ የነበር ነው። ስለዚህ መንግስት ይሄንን የሰብአዊ እርዳታ ባለው አይነት መልኩ የሚፈጽም ከሆነና ሌሎች ለህዝቡ የሚያስፈልጉ መሰረተ ልማቶች እንደ መብራት፣ የቴሌኮሙኒኬሽን አገልግሎት እነዚህ ነገሮች የሚሟሉ ከሆነ ለመተባበር ዝግጁ ነን። እንደውም እንደዚህ አይነት ጉዳዮችን ከፖለቲካ ጋር ማያያዝ አያስፈልግም የሚል ይዘት ያለው ነገር ነው የገለጹት። በአጠቃላይ ለእኔ በጎ ነው ስል ሶስት ነገሮችን በማንሳት ነው። አንደኛ ትርሃስ የሰብአዊነት ጉዳይ እንደዚሁም ደግሞ የመሰረተ ልማት ጉዳይ ቅድመ ሁኔታ አይሆንም። በጦርነት ወቅትም ቢሆን በፍጹም ቅድመ ሁኔታ አይሆንም። ለምሳሌ በሩሲያና በዩክሬን ጦርነት ብትይ የሰብአዊ እርዳታ አሁን ላይ ይቀርባል። አሁን ላይ በጣም በርካታ ሰብአዊ እርዳታዎች የሚተላለፉባቸው ኮሪደሮች አሉ። በዚህ አይነት እንግዲህ ከባባድ መሳሪያዎች በሚተኮሱበት ወይም ደግሞ በተሳተፉበት ጦርነት ውስጥ እንኳን ሆኖ የሰብአዊነት ጉዳይ ቁጭ አድርጎ ያነጋግራቸዋል። በዛ አካባቢ ላይ ጦርነት አይደረግም እና እንደ ቅድመ ሁኔታ የሚወሰድ ጉዳይ አይደለም። በጦርነት ወቅት እንኳን በተቻለ አቅም የሰው ልጅ ክብሩን የሚመጥነውን ነገር መደረግ መቻል አለበት። ይሄ እንደ ቅድመ ሁኔታ የሚቀርብ ጉዳይ አይደለም። የሰብአዊነት ጉዳይ፣ የመሰረተ ልማቶች ጉዳይ፣ የመብራት፣ የውሃ፣ የቴሌኮሙኒኬሽን አገልግሎት፣ የባንክ አገልግሎት፣ እነዚህ ነገሮች እንደ ቅድመ ሁኔታ አይቀርቡም። ምክንያቱም ትግራይ ማለት የተገነጠለች አገር አይደለችም። አሁንም የኢትዮጵያ አካል ነች። አዲስ አበባ ውስጥ ያሉ ትግሬዎች አሉ። በተለያየ አካባቢ ላይ ያሉ ትግራዮች አሉ። እነዚህ ሁሉ ግብር እኮ የሚከፍሉት አጠቃላይ ኢትዮጵያ ውስጥ ላለው የህብረተሰብ ክፍል የሚገባውን አይነት አገልግሎት እንዲያገኝም ጭምር ነው። ስለዚህ እነዚህ ነገሮች በጦርነት ውስጥ እንኳን ብንሆን የሆነ ነገር ለማግኘት ብለን እንደ ቅድመ ሁኔታ የምናቀርባቸው ነገሮች መሆን የለባቸው፣ ግዴታ ነው። ስለዚህ ከዚህ አንጻር በዚህ ደረጃ በመንግስትም በህወሓትም በኩል ለማቅረብም ለመተባበር ፍላጎት ማሳየታቸው እንደ አንድ በጎ ነገር የሚወሰድ ጉዳይ ነው።
ይቅርታ ቴዲ ላቋርጥህና እውነት ይሄ መሬት ላይ የሚወርድ ወይም ተፈጻሚ የሚሆን ይመስልሃል?
እሱን እመጣበታለሁኝ ሊፈጸም የሚችል ወይስ አይደለም የሚለውን ማለት ነው። ግን እንደ መጀመሪያ በጎ የሚያስብሉትን ነገሮች ልግለጽ ብዬ ነው። ቅድም እንዳልኩሽ የመጀመሪያው እንደ ቅድመ ሁኔታ አይቀርብም። ሁለተኛ ይህንን ነገር ማደናቀፍ ወንጀል ነው። በዓለም አቀፍ ሕግ የጦር ወንጀለኛ የሚያደርግ ጉዳይ ነው። ዓለም አቀፍ ፍርድ ቤት ላይ የሚያስቆም ጉዳይ ነው የሰብአዊ እርዳታዎችን ማደናቀፍ። ስለዚህ ከዚህም አንጻር በዚህ ውስጥ አለመሳተፍ ወይንም ደግሞ የነበረውን ነገር ለማቆም መወሰኑ ጠቃሚ ነው። ከዛ ውጭ የጋራ ጉዳይ ነው። የሰብአዊ እርዳታ የሚያስፈልጋቸው አካላቶች ጋር የሰብአዊ እርዳታውን ለማድረስ የግድ ነው የብልጽግና መንግስትና የህወሓት አስተዳደር አብረው መስራት ግዴታ ነው።
አብሮ መስራት ግዴታ ነው። አብሮ መስራት በተወሰነ ደረጃ ያቀራርባል። አብሮ መስራት በሌሎች ጉዳዮች ላይ ለመነጋገር እድል ይሰጣል። ስለዚህ ችግሩን በመነጋገር፣ በመወያየት፣ በመደራደር በዘላቂነት ለመፍታት ለሚያስችሉ ቀጣይ እርምጃዎች በር የሚከፍት ነው አብሮ መስራት ማለት ነው። ስለዚህ አብሮ እንዲሰሩ የሚያስገድድ ነው እና ከነዚህ አንጻር ነው በጎ ነው ያልኩት። የቅድሙን ጥያቄሽን በዚሁ ልሂድበት። መሬት ላይ ሊፈጸም የሚችል ጉዳይ ወይስ ከልባቸው ነው?
አዎ፣ እውነት ነው ወይ ከልባቸው ነው ወይ?
ከልባቸው ነው።
አዎ የተስማሙት። እንደገና ደግሞ መሬት ላይ የሚወርድና ሊፈጸም የሚችል እውነትም ተጨባጭ ሊሆን የሚችል ነገር ነው ወይ?
ከልባቸው ነው ወይ የሚለውን የብዙ ሰዎች ጥያቄ ነው። እንደውም ይህንን ጥያቄ ከምን አንጻር ነው የሚያቀርቡት? መንግስት ከዚህ ቀደም የተናጠል እርምጃ ወስጃለሁ ብሎ ያውቃል። በተለይ ከትግራይ ልክ ሲወጣና አሁን የትግራይ አማጽያን የሚላቸው አካላቶች ህወሓት ሙሉ ትግራይን ተቆጣጠርን በሚሉበት ጊዜ መንግስት የተናጠል የሰብአዊነት የተኩስ ማቆም አዋጅ አውጃለሁ ብሎ ነበር እና ያንን ከግምት በማስገባት ይሄ አሁንስ በመንግስት በኩል በተናጠል የተወሰደ እርምጃ እውነት ከልብ ነው ወይ የሚለው ነገር ብዙ ሰዎች የሚያነሱት ጥያቄ ነው። እንደኔ ሁለቱ ሊነጻጸሩ የሚችሉ ጉዳዮች አይመስሉኝም። አሁን የተወሰነው ውሳኔና ከዚህ ቀደም የተወሰነው ውሳኔ ሊነጻጸሩ የሚችሉ ነገሮች አይደሉም። ከዚህ ቀደም የነበረው ውሳኔ እውነትን ለመናገር መንግስት የግድ ያንን ማለት በወቅቱ ከትግራይ ሲወጣ በኃይል ነው የወጣውና ተሸንፌ ወጣሁኝ ላለማለት ሲል ያቀረበው ምክንያት ነበረ እንጂ በትክክል የማቆም ፍላጎት ኖሮት አልነበረም። ጦርነቱ እየቀጠለ ነበረ። የአሁኑ ግን ከዛ በጣም የተለየ ነው። ከዛ በጣም የተለየ ነው። እንደውም አንድ ሶስት ነገሮች የሚለዩት ይመስለኛል። አንደኛው ነገር ይሄ አሁን መንግስት እንደሚለው የተናጠል እርምጃ አይደለም። የተናጠል እርምጃ አይደለም። መንግስት በተናጠል ነው ወሰንኩኝ እያለ ያለው። ለእኔ ግን የተናጠል እርምጃ አይመስለኝም። ይሄ ነገር ለእኔ ስምምነት ነው የሚመስለኝ። በብልጽግና መንግስትና በህወሓት አስተዳደር በኩል ያለ የንግግር ውጤት ነው፣ የስምምነት ውጤት ነው ውሳኔው ማለት ነው። የተናጠለው ማለት የሚቻል አይመስለኝም። ለምን ካልሽኝ አንደኛ ይሄንን ነገር ተፈጻሚ ለማድረግ የግድ ስምምነት ይፈልጋል። ቅድም እንዳልኩሽኝ ሰብአዊ እርዳታውን ለሚያስፈልጋቸው አካላቶች እንዲደርስ ሁለቱ አካላት የግድ በጋራ መስራት አለባቸው። ሁለቱ አካላት በጋራ መስራት እስካልቻሉ ጊዜ ድረስ የሚመጣው የሰብአዊ አቅርቦት ለሚያስፈልጋቸው አካላት መድረስ የሚችል አይደለም። በጋራ የሚሰራ ስራን ደግሞ በተናጠል መወሰን አይቻልም። የግድ ስምምነት ይፈልጋል። የግድ ስምምነት ይፈልጋል። እኔና አንቺ በጋራ የሆነ ነገር እንስራ ካልን የግድ እኔና አንቺ ማውራት አለብን። ለዛ ነው ይሄ አይነት ውሳኔ በተናጠል የመጣ ውሳኔ አይደለም፣ የስምምነት ውጤት ነው። አንድ ሁለተኛ ነገር ራሱ የስምምነት ውጤት መሆኑን የሚያሳየው ነገር መንግስት በዚህ ጉዳይ ላይ ተስፋ አደረገ። እንግዲህ ቅድም እንዳልኩሽ ነው። ከዚህ ቀደም የ humanitarian ceasefire ወይንም ደግሞ ተኩስ አቁም ለሰብአዊነት ሲባል ተኩስ አቁም ያለውኝ ብሎ ነበር እና ህወሓት ጥሶብኛል እያለ ሲከስ ነበር። ይሄ አይነት ልምድ አለኝ ብሎ የሚያስብ አካል አሁን ላይ የተናጠል ውሳኔ ወስኖ ተስፋ አደርጋለሁ ሊል አይችልም። ተስፋ አደርጋለሁ ሊል አይችልም። ተስፋው ከየት መጣ? የንግግር ውጤት ስለሆነ ነው። ጉዳዩ የስምምነት ውጤት ስለሆነ ነው። ይለያል እያልኩኝ ነው። ይለያል እያልኩኝ ነው። አንድ ከዚህ አንጻር ነገርየው ምናልባት ከልብ ይሆን እንዴ ብለን እንድናስብ የሚያደርግ ነው። ሁለተኛ መነሻ ምክንያቱ ነው። ለምን አሁን ተወሰነ? ለምን አሁን ትላንት ለምን አልተወሰነም? ይሄ ጉዳይ እውነት የሰብአዊ እርዳታ የሚያስፈልጋቸው ሰዎች ትላንት አልነበሩም ወይ? አሁን ነው ወይ ይሄ ነገር ሊወሰን ሲገባኝ ነበር? ይሄ ጥያቄ ድሮ ሲጠየቅ አልነበረም ወይ የሚለው መነሳት መቻል አለበት። እና አሁን እንዲሆን ምን አስገደደ ከተባለ ጫና፣ የፖለቲካ ጫና፣ እሱም ዓለም አቀፉ ማህበረሰብ ያደረገው እነ HR 6600 እና S 3199 የሚባሉ ከዚህ ቀደም ያወራንባቸው የህግ ረቂቆች በመንግስት ላይ የፈጠሩት ጫና ነው ይሄንን ነገር እንዲያደርግ ያደረጉት ማለት ነው።
ያደረጉት። ስለዚህ አሁንም በጫና ነው ማለት ነው። ከልብ እንኳን ባይሆን እነዚህ ጫኖች ላይቆሙ ይችላሉ። ይሄንን ነገር አለማድረግ ወይም መንግስት ባያደርግ፣ ትብብሩን ባያሳይ፣ የወሰነውን ውሳኔ ባይፈጽም ጫናው ይቀጥላል። ጫናው ይቀጥላል። ስለዚህ ሊደረግ የሚችል ጉዳይ እንደሆነ አድርገን ልናስብ እንችላለን ማለት ነው። ወቅቱም የተለያየ ነው። አሁን ላይ ወደ ሌላ አይነት ጦርነት መሸጋገር የምንችልበት ወቅት ላይ አይደለም። ከዚህ በኋላ ኢትዮጵያ ምንም አይነት ጦርነትን መሸከም የሚያስችል አቅም የላትም። አሟጣ ጨርሳለች። ለዛ ነው ጦርነቱ እየቆመ ያለው። ከዚህ በኋላ ጦርነት ማድረግ የሚያስችል አቅም የለም ሀገሪቱ ውስጥ የለም። ወቅቱ የተለያየ ነው። ስለዚህ የግድ በንግግር፣ የግድ በውይይት፣ በድርድር፣ በሌላ አይነት አማራጭ ችግሩን መፍታት ያስፈልጋል። ያ ደግሞ እንዲሆን እነዚህ አይነት ስራዎች ወይም ደግሞ ለዛ በር የሚከፍቱ ነገሮች መጀመር መቻል አለባቸው ነው። ስለዚህ ነገርየው ምንም እንኳን ከልብ ነው እንኳን ባንልም ግን ግዴታ ነው ማድረግ፣ ግዴታ ነው ማድረግ። ስለዚህ ግዴታ የሆነን ነገር ከልብ መውሰድ የተሻለ ነው። የግድ ማድረግ ካለብን ከልብ ወስደነው ብናደርገው የተሻለ ነው የሚመስለኝ ማለት ነው። እና ለዛ ይመስለኛል ቅድም ያሉት ግጭት መባሉ ሲጠራሩ ራሱ እንኳን የሆነ ቶን ካየሽው ኃላፊነት በዛኛውም በኩል ፋሽስቱ የአብይ መንግስት አይደለም እየተባለ ያለው፣ የኢትዮጵያ ባለስልጣናት ነው እየተባለ ያለው እና እንቀራረብ አይነት መልእክት አለው። ስለዚህ የግድ የሚደረግ ጉዳይ ነው። የግድ የሚደረግ ጉዳይ ደግሞ ከሆነ ከልብ መውሰዱ የተሻለ ይመስለኛል እንደኔና ምናልባት ከልብ ነው የሚለውን ነገር ልብ መርምረን ባናቅም ግን የግድ ስለሆነ ግን ከልባቸው ሊወስዱት ይችላሉ የሚል እምነት አለኝ ወይም ተስፋ አለኝ።
ግን ያው መሬት ላይ ሊወርድ ይችላል ወይም ተፈጻሚ ሊሆን ይችላል ወይ ከሚለው አንጻር ማለት ጦርነቱ ላይ ተሳታፊ የሆኑት እኮ መንግስትና ህወሓት ብቻ አይደሉም። የኤርትራ ሰራዊትም የአፋር ክልል ልዩ ኃይልም የአማራ ክልልም አሉና እንዴት ነው ካለው ነባራዊ ሁኔታ አንጻር መሆን የሚችል ነገር ነው ወይ?
ያለው ነባራዊ ሁኔታ ይፈቅዳል ወይ? አይፈቅድም። ይሄንን ሊፈቅድ የሚችል ነባራዊ ሁኔታ የለም። ነገር ግን ያን ነባራዊ ሁኔታ ግን መፍጠር ግዴታ ነው፣ ግዴታ ነው። ስለሌለ የለም ተብሎ ሊቆም አይቻልም። እውነት ነው። አሁን ያልሻቸው አካላቶች አሉ። የአማራ የሚካሰሱ እኮ ናቸው። የአፋር ክልልም እኮ በእኔ በኩል በግልጽ እኮ ተናግሯል። የክልሉ ፕሬዚደንት እኮ አንድ ዳቦ አያልፍም እኮ ብሎ ተናግሯል እኮ። እና የኤርትራም ሰራዊት አለ በዚህ በኩል። በዚህ ውሳኔ ቅር ሊሰኙ የሚችሉና የተሰኙም የአማራ ኃይሎችም ጭምር አሉ። እንደገናም ደግሞ ቅድም እንዳልኩ ሁለቱም ራሱ መንግስትም ሆነ ህወሓት ከልባቸው ላይ ሆነች በጫና የመጣም ጉዳይ ሊሆን ይችላል። በጫናም የመጣም ነው። ስለዚህ አንዱ አንዱን ለማሳጣት እንቅፋት የማይሆንበት ምክንያት አይኖርም እና ነባራዊ ሁኔታውን ካየነውማ የሚመች አይደለም፣ እውነት ለመናገር የሚመች አይደለም። ነገር ግን የግድ ያንን መፍጠር ግን ያስፈልጋል። ጫናው ማን ላይ የበለጠ ይመጣል ደግሞ ካለን ብልጽግና ላይ ይመጣል ከህወሓት ይልቅ። ምክንያቱም ከዚሁ ከአዲስ አበባ ወይም በአፋር በኩል የሚሄድ ስለሆነ ይሄንን ሁሉ የማመቻቸት ኃላፊነት ያለበት ብልጽግና ነው የሚሆነው እና ጫናው በአብዛኛው መንግስት ላይ ያረፈ ነው። እንግዲህ ለዚህ የሚሆን ምቹ ሁኔታ መፍጠር አሁን ግን ከጠየቅሽኝ ያለው ያን መፍጠር ግን ግዴታ ነው፣ ግዴታ ነው። ያን አለመፍጠር የሚያስከፍለው ዋጋ አለ። ይሄንን ውሳኔ ለማስፈጸም የግድ ነው። ይሄንን ውሳኔ ሊያስፈጽም የሚችል ምቹ ሁኔታ መፍጠር ያስፈልጋል። ይሄንን ውሳኔ ለመፈጸም የሚያስችል ነባራዊ ሁኔታ ግን አሁን ላይ የለም። ለዛ ነው መፍጠር ያስፈልጋል። ከባዱ ጫና ይሄንን በመፍጠር ሂደት ውስጥ ደግሞ የመንግስት ነው። አንድ ማድረግ ያለበት ነገር የኤርትራ መንግስት እንዲወጣ ማድረግ ያስፈልጋል። የኤርትራ መንግስት እንዲወጣ ማድረግ ያስፈልጋል። የኤርትራ መንግስት ይውጣ ስንል የኤርትራ መንግስት ሊወጣ የሚገባባቸው በጣም ብዙ የዘረዘርናቸው ምክንያቶች አሉ። እንደዚህ አይነት የሰላም ጥረቶችን አንደኛ ነገር በራሱ በአገሪቱ ውስጥ ወሳኝ አካል መሆን ያለብን እኛ ነን። ወሳኝ አካል መሆን የሚያስፈልገው ለኢትዮጵያ ይጠቅማል ብለን የምናስበውን ነገር ያለማንም አካል ተቀናቃኝነት ልናደርግ የሚገባው ራሳችንን። ስለዚህ ለዚህ እንቅፋት ሊሆን የሚችል የኤርትራ ሰራዊት አለ። ይሄንን ሰራዊት ማስወጣት ያስፈልጋል። ግን ለመንግስት ቀላል ይሆንለታል ተብሎ ግን የሚታሰብ አይደለም።
የሚታሰብ አይደለም። ግንኙነቱ መርህ አልባ ግንኙነት ነበር። ግንኙነቱ ስምምነት የሌለው ግንኙነት ነበር። ገደብ አልነበረውም የኤርትራ መንግስት ጣልቃ ገብነት ማለት ነው። ስለዚህ አሁን ላይ ዝም ብሎ በአንድ ጊዜ ብቻ ውጣ ብሎ ሊያሳካው የሚችለው ጉዳይ አይደለም። ስለፈለገ ብቻ የሚያሳካው ጉዳይ አይደለም። የተወሰኑ ችግሮች፣ እንቅፋቶች መኖራቸው የሚቀር አይመስለኝም። የኤርትራን መንግስት እያደረገ ያለውን ጣልቃ ገብነት ማስቀረት በቀላሉ የሚቻል አይመስለኝም። ለመንግስት ግን ግዴታው ነው። ይሄንን የማድረግ ግዴታ አለበት። እንዳልኩሽ የኤርትራ ሰራዊት እስካለ ጊዜ ድረስ ምቹ ሁኔታ አለ ተብሎ አይታሰብም። ምቹ ሁኔታ ደግሞ ከሌለ፣ ምቹ ሁኔታ በሌለበት አይነት ሁኔታ የወሰነውን ውሳኔ ለመፈጸም የግድ ምን ማድረግ ያስፈልጋል? ምቹ ሁኔታውን መፍጠር ያስፈልጋል። ከዛ ውስጥ አንዱ የኤርትራን ሰራዊት ማስወጣት ነው። ቀላል አይሆንለትም ለመንግስት፣ የሚፈጥርበት ችግር አለ። ምክንያቱም የኤርትራ መንግስት ጣልቃ ገብነት ገደብ አልነበረው፣ ገደብ አልነበረው። የተወሰነ ዋጋ ያስከፍለዋል። ማስወጣት ግን ግዴታው ነው። የምርጫ ጉዳይ አይደለም። ይህንን ውሳኔ ከመንግስት ውጪ ሊፈጽም የሚችል አካል ማንም ስለሌለ ማለት ነው። አንዱ ይሄ ነው። ሁለተኛው የራሱን መዋቅር ማጽዳት ማሳመን ጭምር ያስፈልጋል። ቅድም እንዳልኩሽኝ የአፋር ክልል ፕሬዝደንት ነው እንግዲህ በዚህ በኩል እርዳታ አያልፍም እያሉ ያሉት። ይህ ምን ያሳያል? መቼም ያለ አፋር ክልል መንግስት ትብብር በዛ በኩል የሰብአዊ እርዳታ ማስተላለፍ የሚቻል አይመስልም። ስለዚህ ማሳመን ያስፈልጋል። ማሳመን ያስፈልጋል። አላምንም ደግሞ የሚለውንና እንቅፋት ሆናለሁ የሚለውን አካል ደግሞ ማስወገድ ያስፈልጋል። የግድ እነዚህን ስራዎች መስራት የግድ ነው። ቀላል ይሆንለታል? የአንድ ክልል ፕሬዝደንት ነው ይሄንን ነገር ሲሉት የነበረው። ቀላል የሚሆንለት አይመስለኝም። ስለዚህ ይሄንን ማሳመን እንደዚሁም ደግሞ እንቅፋት ሊሆኑ የሚችሉ አካላቶችን ማጽዳት የመንግስት በርደን ነው፣ ኃላፊነት ነው የሚሆነው። ከዚህ በኋላ የሰብአዊ እርዳታ ትግራይ ክልል ድረስ በአፋር በኩል በተከፈተው ኮሪደር እንዲደርስ ማድረግን እኔ እወጣለሁኝ ካለ ይሄንን አቅም መፍጠር ያስፈልገዋል ማለት ነው። እና የራሱን መዋቅር መፈተሽ ያስፈልጋል፣ ማሳመን ያስፈልጋል፣ እንደሚጠቅም ጭምር ማለት ነው። እንቅፋት የሚሆነውን አካል ማጽዳት ግዴታ ነው የሚሆነው። በአማራ ክልል በኩል ትላንትና ነው የምክር ቤት ስብሰባ ላይ የክልሉ ፕሬዚዳንት የተናገሩት ነገር አለ። ርዕሰ መስተዳደሩ ያሉት ነገር የሰላም አማራጮች ካሉ መሞከር አለብን ነው እየተባለ ያለው። ጥሩ ነገር ነው፣ ጥሩ ነገር ነው። ነገር ግን ሙሉ ግን መዋቅሩ እንደዚያ ያስባል ተብሎ ግን የሚታሰብ አይደለም፣ የሚታሰብ አይደለም። ቅሬታ የሚፈጥርባቸው አካላቶች እንደሚኖሩ ይታወቃል። ስለዚህ ይህንንም ማሳመን ካልሆነም ደግሞ አጽድቶ ምቹ ሁኔታ መፍጠር የግድ ይሆናል። በእርግጥ ኮሪደሩ በአፋር በኩል ስለሆነ ምናልባት የዚህኛው አካል ተጽዕኖ እምብዛም ላይሆን ይችላል፣ ብዙም ላይሆን ይችላል። ግን ምቹ ሁኔታዎችን ግን መፍጠር ለመንግስት ግዴታ ነው፣ ግዴታ ነው። ያንን ግዴታ ደግሞ ለመወጣት ሙሉ ነገር አልጋ በአልጋ የሚሆንለት አይመስለኝም። የኤርትራ መንግስትንም የሰራዊትንም የመንግስትንም ጣልቃ ገብነት ለማስወጣት ዋጋ ይከፍላል። በአፋር በኩል ያለውንም መዋቅሩ እንዲያምንና ትብብር እንዲያደርግ ለማድረግ ዋጋ መክፈሉ የማይቀር ነው። እንግዲህ ይህንን ሁሉ አስልቶ የተቀበለው ጉዳይ ነው የሚሆነው የሚመስለኝ። ይህንን አለማድረግ ያስከፍላል፣ ዋጋ ያስከፍላል። ይህንን ምቹ ሁኔታ አለመፍጠር፣ ቅድም እንዳልኩሽ ጉዳዩ የመጣው በጫና ነው። መንግስት ስለፈለገው አይደለም፣ በጫና ነው የመጣው። ስለዚህ በጫና እስከመጣ ጊዜ ድረስ አሁን ያንን ጫና ፍራቻ ነው አይደል ይሄ አይነት ውሳኔ የተወሰነው። ስለዚህ አለማድረጉ በራሱ ያንን ጫና ያስቀጥለዋል ነው። የህግ ረቂቆቹ እኮ አሁንም ጠረጴዛ ላይ ናቸው፣ ጠረጴዛ ላይ ናቸው። አሁን ይሄ ስለሆነ የተቀለበሰ ነገር የለውም። አንድ እድል ግን አለው በዚህ ውስጥ። እነዚህ የህግ ረቂቆች በራሱ እንደዚህ አይነት ጥረቶችን የሚያግዙ ናቸው። ሰብአዊ እርዳታዎችን ለሚያስፈልጋቸው አካላቶች እንዲደርሱ የሚያግዙ ነው። እንደውም የአሜሪካንን መንግስት ትብብር እንዲያደርግ የሚያስገድድ የህግ ረቂቅ አለ። እሱን መጠቀም ያስፈልጋል ማለት ነው። እንቅፋት የሚሆኑ አካላቶችን ተጠያቂ ማድረግ የሚያስችል የህግ ረቂቅ ነው HR 6600። ስለዚህ እንደዚህ አይነት ጥረቶችን ስለሚያበረታቱ ይሄንን ነገር ይዞ ምቹ ሁኔታዎችን መፍጠር የመንግስት ኃላፊነት ነው። እንግዲህ የአቅሙ የሚለካው ይሄንን ምቹ ሁኔታ በመፍጠር ሂደት ውስጥ የሚያሳየው እንቅስቃሴ ነው አቅሙን እንድንለካ የሚያደርገን።
እንግዲህ ብዙ እንቅፋት የሚሆኑ ነገሮች አሉና ምቹ የሆነ ሁኔታን መፍጠር ያስፈልጋል።
አለበለዚያ ግን በጣም ትልቅ ዋጋ የሚያስከፍል ነገር ነው ብለሃል አንተም። እና ይህንን ነገር ከግምት ውስጥ በማስገባት ሰብአዊ እርዳታው ማለት ነው ለሚያስፈልጋቸው የትግራይ ክልል ዜጎች ከዚህ በፊት ለምን አልተደረገም? ማለት በአፋጣኝ ሁኔታና ከዚህ ቀደም ከነበረው ደግሞ በከፍተኛ መጠን ጨምሮ እንዲቀርብ ነው አሁን እንደሚቀርብ ነው በእርግጠኝነት የተነገረው መግለጫው ላይ። እና ከዚህ በፊት ለምን አልሆነም? መደረግ የሚቻል ነገር ከነበረ ለምን እስካሁን ድረስ ተጠበቀ? ይህ ሁሉ ስቃይና እንግልት እስኪደርስ ድረስ የማይቻል ከነበረ ደግሞ በምን ተአምር ነው በአፋጣኝ ሁኔታ በከፍተኛ መጠን ይህ የሰብአዊ እርዳታው ሊቀርብ የሚችለው?
በፊት ላይ ያልቀረበው ስለማይቻል አልነበረም። ስለማይቻል አልነበረም። አሁን ላይ እኮ በየብስም በአየርም ባልተወሰነ አይነት፣ ባልተገደበ አይነት መልኩ በደንብ እንዲቀርብ ነው መንግስት የፈቀደው። ትላንትም የነበረ አማራጭ ነው ይሄ።
እሱ አሁን ትላንትም የነበረ አማራጭ ነው። መደረግ ከተቻለ ለምን አልተደረገም እስካሁን ድረስ? የማይቻል ከሆነ ደግሞ እንዴት ነው በአጭር ጊዜ ውስጥ ይሄንን ማሳካት የሚቻለው?
ግልጽ ነው። ስለማይቻል አልነበረም። አሁን የተለየ ተአምር አልተፈጠረም። የተለየ አቅም አልተፈጠረም። ይሄንን ካላደረክ ተብሎ ይሄንን ይመጣብሃል የሚል ነገር ብቻ ነው የመጣው እንጂ የተለየ ነገር የለም። አሁን ላይ የተለየ ነገር የለም። ስለዚህ መልሱ ቀላል ነው ልልሽ ፈልጌ ነው። ትላንትና ፍላጎቱ በዚህ መጠን አልነበረም ማለት ነው። ፍላጎቱ ካልነበረ አቅሙ ከየትም አይመጣም። ከፍላጎት ነው አቅም ሊመጣ የሚችለው። ቅድም እኮ የነገርኩሽ ነገር እኮ አለ። ጠቅላይ ሚኒስቴሩ እኮ ሲናገሩ 77 ላይ ኮሪደር ይከፈት ተብሎ ኮሪደር ተከፍቶ ከዛ በኋላ ምዕራባውያን፣ ህወሓትን ማገዝ የሚፈልጉ ምዕራባውያን በረሃ ድረስ ወርደው በእቅድ ተሳትፈው፣ በስትራቴጂ ተሳትፈው፣ even በውጊያ ጭምር ተሳትፈው ያንን ኮሪደር ሰበብ አድርገው፣ እርዳታን ሰበብ አድርገው ህወሓትን አጠናከሩት። ህወሓት ከዛ በኋላ ነው ከደርግ ጋር ከባድ ሊባል የሚችል መደበኛ ጦርነት ማድረግ የሚያስችል አቅም የፈጠረው። አሁንም ይሄንኑ አይነት መንገድ ነው የሚከተሉት። እዛ ጋር ነው የቆሙት። እኛ ግን ይሄንን ምን አንልም፣ አንደግምም። ደርግ የተሳሳተውን ስህተት እኛ አንፈጽምም። እንደዚህ ሲባል ነበር። ይሄ ማለት ፍላጎት የለንም ነው፣ ፍላጎት የለንም የሚል ነው። እና ፍላጎት ስላልነበረ እንጂ ቢኖር ኖሮ መቅረብ የሚችልበት አቅም ነበር። ቅድም የአፋሩን ፕሬዚደንት የተናገረውን ነግሬሻለሁ። እነዚህ ነገሮች ስታይ ፍላጎት አልነበረም። ፍላጎት ቢኖር ኖሮ አቅሙን መፍጠር ከባድ አልነበረም። ትላንትም ሲጠየቅ የነበረ ነው። ይኸውልሽ፣ ሰብአዊ እርዳታ የሚያስፈልጋቸው አካላቶች ትላንትም ነበሩ። ሰብአዊ እርዳታ የማቅረብ ፍላጎት ያላቸው ዓለም አቀፍ ድርጅቶች ትላንትም ነበሩ። ይሄ ለነዚህ ምቹ ሁኔታ ፈጥሮ ለሚያስፈልጋቸው አካላት ሰብአዊ እርዳታ እንዲደርስ የማድረግ ፍላጎት ነው ጠፍቶ የነበረው እንጂ አቅራቢዎቹም ፈላጊዎቹም ነበሩ ትላንቱን ማለት ነው። እና ከፍላጎት ጋር የተያያዘ ነው። ለዛ ነው አሁን ላይ የመጣው አዲስ ነገር እንደ ተአምር ሊቆጠር የሚችለው ነገር ጫና ነው። እስከ ቅርብ ጊዜ ድረስ እኮ ትላንትና ሄዶ ሊሆን ይችላል። የአሜሪካው ልዩ መልእክተኛ ኢትዮጵያ ውስጥ ነበሩ። እና የጆ ባይደን አስተዳደር ትልቁ ፍላጎቱ የሰብአዊ እርዳታ ለሚያስፈልጋቸው አካላቶች እንዲደርስ ማድረግ ነው። አሁን ላይ ቀዳሚው ፍላጎታችን ይሄንን ነው የተባለው። ይሄንን መልእክት ይዘው ነው የመጡት ማለት ነው። ይሄ መልእክት የፈጠረው ጫና ነው። በቃ ሌላ ተአምር የለውም። ይሄ ጫና ይሄንን አለመፈጸም የሚያስከፍለውን ዋጋ ስላለ ያለ አለመክፈል ሲባል የተፈለገ ጉዳይ ነው። በጫና የተፈለገ ጉዳይ ነው። የተወሰነ ውሳኔ ነው እንጂ በፍላጎት ቢሆን ኖሮማ እንዳልኩሽን ትላንትና የሚያስፈልጋቸው አካላቶች አሉ፣ ትላንትናም እናቅርብ ሲሉ የነበሩ አካላቶች አሉ ማለት ነው። ፍላጎት ነበረ ትላንትና ላይ የጠፋው። አሁን ላይ የተገኘው አዲሱ ነገር ፍላጎት ነው። ይሄ ፍላጎት የመጣው ራሳቸው ወደው ወይም አዲስ ሰብአዊ እርዳታ የሚያስፈልጋቸው ሰዎች በዝተው ሰብአዊ እርዳታ የማቅረብ ፍላጎት ያላቸው ሰዎች እንደ አዲስ ተገኝተው ሳይሆን ግዴታ ሆኖ ነው። ይህንን አለማድረግ ሌላ የሚያስከፍለው ዋጋ ስላለ ነው። ስለዚህ ትላንትና ፍላጎት አልነበረም። አሁን ግን በጫናም ቢሆን ፍላጎት መጥቷል ማለት ነው። ፍላጎት መጥቷል ማለት ለዛ እኮ ነው ቅድም ላይ የግድ ይሄን ማድረግ ስለሚያስፈልግ በጫናም ቢሆን እንዲፈልጉት ስለሆነ የግድ ምን ማድረግ ያስፈልጋል?
ይህን ነገር ከልብ መውሰድ ያስፈልጋል። በነገራችን ላይ በመንግስት በኩል ብቻ አይደለም። ትግራይ ላይ ያለውን የሰብአዊ እርዳታ ፍላጎት ማሟላት የማይቻል ከሆነ ያ ህዝብ ራሱ እዛው አካባቢው ላይ ያለውን አስተዳደር ነው ሊያስጨንቅ የሚችለው። ስለዚህ በለህወሓትም ቢሆን የግድ ነው ይሄንን ነገር መፈለግ፣ ከልብ ማድረግ፣ መተባበር የግድ ነው፣ የግድ ነው እና እንደ ቅድመ ሁኔታ መውሰድ አያስፈልግም። በራሱም ወንጀል ነው እንዳልኩሽ። እንደገናም ደግሞ ለዘላቂ ሰላምና መረጋጋት በር ከፋች ጭምር ነው። በዚህ መጠን ተረድቶ ጉዳዩ አሁን ላይ የወሰኑትን ውሳኔ በግዳጅ ቢወስኑትም ነገር ግን በአፈጻጸም ሂደት ግን ይህንን ነገር ለመፈጸም ከልብ የሆነ እንቅስቃሴ ማድረግ ያስፈልጋል። ለጥያቄሽ መልስ ግን ትላንትና ያልነበረው ነገር ፍላጎት ነው። ይህንን ደግሞ አሁን ደግሞ ይሄ ፍላጎት እንዲኖር ደግሞ ያደረገው የዓለም አቀፉ ጫና ነው። ሌላ አዲስ ነገር የለውም።
ስለዚህ አሁን ፍላጎቱ ስለመጣ ብቻ ይህንን ነገር ማድረግ ይቻላል?
አለማድረግ ዋጋ ያስከፍላል። ሰዎች አንድ ነገር የሚያደርጉት ስለፈለጉ ብቻ አይደለም፣ ተገዶም ቢሆን ያደርጉታል። ስለዚህ ለእኛ በሚጠቅመን አይነት መልኩ ማድረግ ነው። በቃ ይሄ ነገር መጥቷል፣ እንድንፈልገው ሆኗል። ይሄንን አለማድረግ ሌላ ማንፈልገውን ነገር ያመጣል። ሌላ ማንፈልገውን ነገር በራሳችን ላይ ሊጋብዝ ስለሚችል ይሄኛው አማራጫችን ሆኖ ካገኘን ይሄንን ተቀብለን ማድረግ ነው። ቅድም እንዳልኩሽ እኮ የሚጠቅመን እኮ ነው፣ የሚጠቅመን ነው። ስሜት ውስጥ ስለሆንን ስላልተረዳ ነው። ጥላቻ ውስጥ ስለሆንን፣ ቂም ውስጥ ስለሆንን ስላልተረዳ ነው እንጂ ይሄንን ማድረግ እኮ የሚጠቅም ነው። መካሪም አያስፈልግም ነበር፣ ጫናም አያስፈልግም ነበር። ጫናው እኮ አንዱ የተፈለገበትም ምክንያት እኮ እንዲህ የሚያንቅ የሚቆነጥጥ ነገር ሲመጣ ከስሜት፣ ከጥላቻ፣ ከቂም ስለሚያነቃና ስለሚያወጣ ነው። ሰዎች እኮ የሚጠቅማቸውን ነገር ፈልገው ብቻ እኮ አይደለም የሚወስኑት፣ ተገደውም ጭምር ይወስናሉ። በኋላ ውጤቱን ሲያዩት ነው አይደል እንኳን አደረግኩትኝ ሊሉ የሚችሉት፣ እንደዛ ሊሉ የሚችሉት እንደዛ ነው። ስለዚህ በግዳጅም ቢሆን የሚጠቅመን ነው። ይሄ እንደሚጠቅመን ያላወቅነው ወይም ደግሞ እንዳንረዱ ያላደረገንና ትላንት በራሳችን ተነሳሽነት እንዳናደርገው ያደረገን ሸፍኖን የነበረ ጥላቻ፣ ቂም፣ በቀል ስላለ፣ ጥቅም ስላለ ነው። ከዛ የሚገኝ ከጦርነቱ የሚገኝ ጥቅም ማለት ነው። አሁን ግን መሪዎቹን የሚቆነጥጥ ነገር ስለመጣ የግድ ጉዳዩን ከማን አንጻር ማየት አስፈለገ? ከህዝብ ከሀገር አንጻር ማየት አስፈለገ ማለት ነው። ጫናው አንዱ አስፈላጊ የሆነበት ምክንያት ይሄ ነበር። ጫና ያነቃል፣ ካለንበት ድንዛዜ ውስጥ ያወጣል። ስለዚህ እንደሚጠቅመን አስቦ ማድረግ ነው። አለማድረጉም ከዚህ የበለጠ ነገር ሊያመጣ ይችላል። ስለዚህ ዞሮ ዞሮ እስከገባንበት ጊዜ ድረስ ተወስኗል እኮ አሁን ውሳኔው ተወስኗል። ከዚህም በኋላ ደግሞ ከዚህም ቀደምና ከኩልሱም ጋር እንዳወራ ነው ሰላምና መረጋጋት አሁን ላይ የሚያስፈልገው ለህዝቡና ለሀገሩ ብቻ አይደለም፣ በአጠቃላይ ላለው ገዢ ቡድን የግድ አስፈላጊ ነው። ሰላም ከሌለ፣ መረጋጋት ከሌለ አንድ ዓመት አይቀጥልም። አንድ ዓመት አይቀጥልም። በእንደዚህ አይነት ሁኔታ ማለት ነው። ያለውን የህዝብ ችግር፣ ያለውን የህዝብ ቅሬታ ለማስተናገድ፣ ለመፍታት የሆነ ነገር ላይ ትኩረት አድርጎ መስራት፣ መሰረታዊ የሆነ የህብረተሰቡ ጉዳይ ላይ ትኩረት አድርጎ ለመስራት የግድ እፎይታ ማግኘት አለበት። እፎይታ ማግኘት አለበት። ይኸው እንደምታየው ነው። ሰው እንዳለ ቅሬታ አቅራቢ ነው። ሰው አሁን ያለበት ችግር ችግር አይደለም። ይሄንን ደግሞ በጊዜያዊ መፍትሄዎች ብቻ መፍታት አይቻልም። እንደውም እንደ ጊዜያዊ መፍትሄ የምንወስዳቸው ነገሮች ሌላ ክፍተት እየፈጠሩ ነው ያሉት። ስለዚህ strategically አስበን መሰረታዊ የሆነ ጉዳይ ላይ አተኩረን መፍትሄ ለዛ መስጠት አስፈላጊ ነው። በቅደም ተከተል ችግሩን መፍታት አስፈላጊ ነው። ይሄ እንዲሆን መረጋጋት ያስፈልጋል። ይሄ እንዲሆን እዚህ ጉዳይ ላይ ማተኮር ያስፈልጋል። ጦርነት ውስጥ ተኩኖ አይቻልም። ለዚያውም የእርስ በርስ ሊራዘም የሚችል፣ በአጭር ጊዜ ላናጠናቅቀው የማንችለው፣ በ theory እኮ አይደለም በተግባር ሁሉ ገብተን ያየነው ጦርነት ውስጥ ሆኖ እዚህ ጋር ያሉ ሌሎች ስራዎችን መስራት አይቻልም። ስለዚህ ሰላም፣ መረጋጋት ለስርዓቱ ትንሽ እንኳን ለመቀጠል የግድ አስፈላጊ ነው፣ ዋስትናው ነው። ይሄ በሌለበት ሁኔታ ሊቀጥል አይችልም፣ ሊቀጥል አይችልም። ስለዚህ ይሄንን ነገር በጫናም ቢመጣ በጫናም ቢፈልገው አሁን ግን የራሱ አድርጎ ከልቡ ወስዶ ሊፈጽመው የሚገባ ጉዳይ ነው። በጦርነት ውስጥ ላሉ ቀጥተኛ ተዋናይ ለሆኑ አካላቶች አሁን ላይ የግድ ሰላም፣ መረጋጋት ያስፈልጋቸዋል። ካልሆነ የራሳቸውንም ህልውና ማስቀጠል የሚችሉ አይመስለኝም። ይህንን ነው የምለው ትራስ።
እንግዲህ ቴዲ፣ እኔ ጋ የነበረውን ጥያቄ ጨርሻለሁ። ግን ደግሞ አንተ በራስህ መጨመር የምትፈልገው ነገር ካለ?
በዚህ ጉዳይ ላይ ብዙ የተባለ ነው። እንግዲህ አርብ ዕለት ነው ይሄ ነገር የወጣው። ብዙ የተባለ ጉዳይ ነው። ምናልባት ተመልካቾች ከዚህ አሁን ካነሳሁት ጉዳይ ጋር በተያያዘ ጥያቄዎች፣ አስተያየቶች ካሉ በሌላ ጊዜ እነሱን መሰረት አድርገን ድጋሚ የምንወያይበት ቢሆን ይሻላል። ለዛሬ እኔም በዚህ በቃኝ ነው። ጥሩ
ጥሩ ቆይታ ነበረን ቴዲ፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ትራስ።
ተመልካቾቻችን፣ እንግዲህ ከቴዲ ጋር የነበረን ቆይታ እንደተከታተላችሁት ነበረ። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ ላይ ተገናኝተን እስከምንወያይ ድረስ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።